اللهم اجعلني من المستغفرين واجعلني من عبادك
بسم الله، الحمد لله الذي علم بالقلم، علم الإنسان ما لم يعلم، والحمد لله الذي خلق الإنسان علمه البيان، والصلاة والسلام على من لا ينطق عن الهوى إن هو إلا وحي يوحى، وعلى آله وأصحابه وكل من بسنته اهتدى. أيها الإخوة، السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ አንድ አላህን ስብሓነ ወተዓላን በብቸኝነት የምታመልኩ እንኳን ደስ አላችሁ። አራቦ እንኳን ደስ አላችሁ። እንዲህ ይላል አላህ ስብሓነ ወተዓላ፣ ወለዚነ እጅተነቡ ጣጉት አን ያዕቡዱሃ ወአናቡ ኢለላሂ ለሁም ልቡሽራ ፈበሽር ዒባድ። አላህ ስብሓነ ወተዓላ እንዲህ ይላል፣ ወለዚነ እጅተነቡ ጣጉት፣ እነዚያ ጣዖታትን ከአላህ ውጭ የሚመለኩ ነገራቶችን ከማምለክ የተጠነቀቁ የራቁ፣ ወአናቡ ኢለላህ ወደ አላህ የተመለሱ፣ ለሁም ልቡሽራ ለእነሱ ነው የምስራች ያለላቸውና፣ ፈበሽር ዒባድ እነዚህን ባሪያዎችን የምስራች በላቸው አበሰራቸው ይላል አላህ ስብሓነ ወተዓላ። አዎ ውድ ወንድሞች እህቶች፣ ሲጀመር አላህ ስብሓነ ወተዓላ ፍጥረታትን በሙሉ የፈጠረው በብቸኝነት እንዲመለክ ነው። የቁሉ አላህ ስብሓነ ወተዓላ ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጅንን አልፈጠርኩኝም እኔን በብቸኝነት ሊያመልኩኝ እንጂ ይላል አላህ ስብሓነ ወተዓላ። ሁሉም ዓለም የተፈጠረው አላህ በብቸኝነት እንዲመለክ፣ ከአላህ ጋር ማንም ምንም አብሮ እንዳይመለክ ነው የተፈጠረው። ሁሉም ነገር የተኸለቀው አላህ ስብሓነ ወተዓላ ሲጀመር አንቢያዎችን የላከው፣ ለአንቢያዎች ለሩሱሎችም መጽሐፍቶችን ያወረደላቸው አላህ ስብሓነ ወተዓላ በብቸኝነት እንዲመለክ ነው። የቁሉ አላህ ስብሓነ ወተዓላ ወማ አርሰልና ሚን ቀብሊከ ሚን ረሱሊን ኢላ ኑሒ ኢለይህ አነሁ ላ ኢላሃ ኢላ አና ፈዕቡዱን። አላህ ምን ይላል ለረሱላችን ሰለላሁ ዐለይሂ ወሰለም? ከአንተ በስተፊት የትኛውም ነቢይ የትኛውም መልእክተኛ አልተላከም እንዲህ የሚል መመሪያ የተሰጠው ቢሆን እንጂ፣ እሱ ምንድን ነው? ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለምና አንድ አላህን ብቻ አምልኩ የሚል መመሪያ የተሰጠው ቢሆን እንጂ ይላል። በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ ወለቀድ በዓትና ፊ ኩል ኡመትን ረሱለን አን ዕቡዱ ላህ ወጅተኒቡ ጣጉት። በእያንዳንዱ ማህበረሰብ መልእክተኛ ልከናል። ለዛም መልእክተኛ እንዲህ የሚል መመሪያ ሰጥተነዋል። አን ዕቡዱ ላህ አላህን ብቻ አምልኩ፣ ወጅተኒቡ ጣጉት ከአላህ ውጭ የሚመለኩ አማልክትን የሚመለኩ ነገራቶችን በሙሉ መራቅ አለባችሁ የሚል መመሪያ የሰጠው ነው ቢሆን እንጂ ለአላህ ስብሓነሁ ወተዓላ። እንኳን ደስ አላችሁ፣ የምስራች እላችኋለሁኝ አላህን በብቸኝነት የምታመልኩ የአላህ ባሪያዎች ሆይ። አላህ ስብሓነሁ ወተዓላ በዚህ በቁርአን አንቀጽ ወለዚነ እጅተነቡ ጣጉት እነዚያ ከአላህ ውጭ የሚመለኩ ነገራትን የራቁ ይላል። ከአላህ ውጭ የሚመለኩ ነገራት ቀብርን ከማምለክ የተጠነቀቁ፣ ወልይን መሻይኽ የሚባልን ከማምለክ የተጠነቀቁ፣ ቀናትን ከማምለክ የተጠነቀቁ፣ እንዲሁም ደግሞ ነገራትን ዛፍ ከማምለክ የተጠነቀቁ፣ ወንዝ ከማምለክ የተጠነቀቁ የራቁ፣ እንስሳትን ከማምለክ የተጠነቀቁ የራቁ፣ እንጨትን ጠርበው ራሳቸው ጠርበው ከማምለክ የተጠነቀቁ፣ ስዕላ ስዕልን ከማምለክ የተጠነቀቁ። ሱብሓነላህ። ጣጉት ብሎ ማለት ኩሉ ማ ዑቢደ ሚን ዱኒላህ ፈሁወ ጣጉት፣ ከአላህ ውጭ ሆኖ የሚመለክ ነገር በሙሉ ጣጉት ነው። ያን ነገር በሙሉ የራቁ፣ ሕይወት ያለውም ይሁን ሕይወት የሌለውም ቢሆን፣ የሞተም ቢሆን አሁንም ያለም ቢሆን፣ ለምን መላይካ አይሆንም? ከአላህ ውጭ ከተመለከ ለምን መላይካ አይሆንም? ለምን ነቢያት አይሆንም? ወልይማ በየትኛውም ጥሩ ስም ተሰይሞ በየትኛውም ሁኔታ ላይ ሆኖ ከአላህ ውጭ የሚመለክን ነገር የተጠነቀቁ ይላል። ከአላህ ውጭ የሚመለክ ማለት ከአላህ ውጭ ከሚፈራ ነገር የተጠነቀቁ የራቁ፣ ከአላህ ውጭ ያለ ነገር ከመፍራት፣ ከአላህ ውጭ ያለ ነገር ከመለመን ከመከጀል፣ ከአላህ ውጭ ላለ ነገር ከመስገድ ከማጎብደድ፣ ከአላህ ውጭ ላለ ነገር ህይወታቸው ሙሉ ሰጥተው ቀልባቸውን ሰጥተው ከማፍቀር ከመታዘዝ የተጠነቀቁ የራቁ ይላል አላህ ስብሐነ ወተዓላ። እነዚህ ባሪያዎቼን ወአናቡ ኢለላህ ወደ አላህ ደግሞ የተመለሱ፣ ሱብሓነላህ፣ ወደ አላህ የተመለሱ፣ ወደ አላህ የተመለሱ።
ንግግራቸው ወደ አላህ የተመለሱ፣ በአስተሳሰባቸው በቀልባቸው ወደ አላህ የተመለሱ፣ በተግባራቸው ወደ አላህ የተመለሱ፣ አዎ ወደ አላህ የተመለሱ፣ የሚለምኑት አላህ ብቻ የሆነ፣ የሚከጅሉት አላህን ብቻ የሆኑ ሰዎች፣ የሚፈሩት የሚከጅሉት ድረስልኝ ብሎ የሚሉት አንድ አላህ ስብሐነ ወተዓላ ብቻ የሆነላቸው፣ ነገር ስራቸውን በሙሉ ወደ አላህ ብቻ ምልስ አድርገው ማንነታቸውን ምንነታቸውን ለአንድ አላህ ስብሐነ ወተዓላ ብቻ የሰጡ፣ ወአናቡ ኢለላህ፣ የሚመኩት በአላህ ነው። የሚፈሩት አላህን ነው። አድነኝ ብሎ የሚለምኑት አላህን ነው። ስጠኝ ብሎ የሚለምኑት የሚጠይቁት አላህን ብቻ ነው። ያለ አላህ ማንም ምንም የላቸውም። ሁለንተናዊ ማንነታቸውን ለአንድ አላህ ብቻ የሰጡ፣ ለአላህ ታዛዥ የሆኑ፣ አላህ ያዘዛቸውን የሚታዘዙ፣ አላህ የከለከላቸውን የሚከለከሉ፣ በማህበራዊ ህይወታቸው ወደ አላህ የተመለሱ፣ በኢኮኖሚያዊ ህይወታቸው ወደ አላህ የተመለሱ፣ በፖለቲካዊ ህይወታቸው ወደ አላህ የተመለሱ፣ በግል ማንነታቸው ስነ ምግባራቸው ወደ አላህ የተመለሱ፣ በሁለንተናዊ ማንነታቸው ወደ አላህ የተመለሱ የአላህ ባሪያዎች ለሁሙል ቡሽራ፣ የምስራች ያለላቸው ለነሱ ነው። ፈበሽር ዒባድ፣ እንደዚህ አይነት ባሪያዎችን የምስራች በላቸው ይላል አላህ ሱብሓነሁ ወተዓላ። አዎ የምስራች እላቸዋለሁኝ። አላህ የምስራች በላቸው አበስሯቸው ብሏል አላህ። እንኳን ደስ አላችሁ እንደዚህ አይነት የአላህ ባሪያዎች ሆይ። አዎ እነዚህን ደስታዎችን አላህ ሱብሓነሁ ወተዓላ እንዲህ ያለ ይገልጻቸዋል። አንደኛው አላህን ስብሓነሁ ወተዓላ በዚህ መልክ የሚያመልኩ፣ በዚህ መልክ ወደ አላህ የተመለሱ ባሪያዎች ወንጀሎቻችሁ በሙሉ የተማሩ ናቸው። አላህ ወንጀሎቻችሁ ምሯቸዋል። ከዚህ የበለጠ ምስራች አለ? እንዲህ ይላል አላህ ስብሓነሁ ወተዓላ፣ إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء። አላህ በእሱ ላይ የሚያጋሩ ሰዎችን አይምርም አልምርም ብሏል። ከዛ ውጭ ያለ ወንጀል ግን አላህ ልምር እችላለሁ ይላል አላህ። ከሽርክ ከተጠነቀቃችሁ ምህረት አለላችሁ ይላል አላህ ስብሓነሁ ወተዓላ። ረሱላችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው እንዲህ ይላሉ። በሐዲስ አልቁድሲ አላህ እንዲህ ብሏል አሉ። ምን ይላል አላህ ስብሓነሁ ወተዓላ? يا ابن آدم لو أتيتني بقراب الأرض خطايا لا تشرك بي شيئا لأتيتك بقرابها مغفرة። ሱብሓነላህ። አንተ የአደም ልጅ ሆይ ምድርን የሚሞላ ወንጀል፣ ምድርን የሚሞላ ወንጀል፣ በሌላ ዘገባ لو بلغت ذنوبك عنان السماء፣ ወንጀሎች እስከ ሰማይ ዳመና ድረስ ደርሰው ثم لقيتني፣ ከዛን ሞተህ ከኔ ጋር ብትገናኝ لا تشرك بي شيئا፣ በእኔ ላይ ቅንጣት ታህል ነገር ሳታጋራ ወደ እኔ ብትመጣ ይላል አላህ ስብሓነሁ ወተዓላ لأتيتك بقرابها مغفرة፣ ምድርን የሚሞላ የሆነ ምህረት ይዤልህ እመጣለሁ ይላል አላህ ስብሓነሁ ወተዓላ። የምስራች የምስራች! አላህን በብቸኝነት የምታመልኩ ወንጀሎቻችሁ በሙሉ ተምሮላችኋል። ማሻ አላህ ምንኛ ያማረ ነው! ምንኛ የሚያስደስት የምስራች ነው። ውድ ወንድሞች እህቶች፣ አሁንም ሌላም የምስራች አለላችሁ። አላህን በብቸኝነት የሚያመልኩ፣ አላህን በብቸኝነት የሚያመልኩ ሰዎች ዱንያቸውም አኼራቸውም ሰላም፣ አማን፣ የተረጋጋ የደስታ ይሁንላቸዋል። እንዲህ ይላል አላህ ስብሓነሁ ወተዓላ፣ الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። እነዚያ በአንድ አላህ ስብሓነሁ ወተዓላ አምኖ ሲያበቁ ይህን እምነታቸውን በሽርክ ያልበከሉ፣ ከአላህ ውጭ ያለ ባዕድ አምልኮን፣ ከአላህ ውጭ ያለ ነገራትን ግለሰብም ይሁን በማምለክ እምነታቸውን ያልበረዙ ያልበከሉ ተውሂድ ያላቸው አላህን በብቸኝነት ያመኑ ሰዎች ኡላኢከ ለሁሙል አምን፣ ለእነሱ ነው መረጋጋት ያላቸው። እነሱ ጋር ነው ሰላም ያለው፣ ደህንነት ያለው፣ አማን አምን ያለው እነሱ ጋር ነው። ወኡላኢከ ሁሙል ሙህተዱን፣ እነሱም ናቸው ትክክለኛውን የእስላም መንገድ ትክክለኛውን የአላህን መንገድም የያዙት እነሱ ናቸው እያለ አላህ ስብሓነሁ ወተዓላ አምን፣ መረጋጋት፣ ሰላም፣ ነፃነት፣ ደህንነት የሚሰማቸው ያለላቸው እነሱ መሆናቸውን እየገለጸ ነው። የምስራች የምስራች! አላህን በብቸኝነት የምታመልኩ ደስታ አለላችሁ፣ እርጋታ አለላችሁ፣ ሰላም አለላችሁ በአዱንያም ባኼራ እንኳን ደስ አላችሁ። በዚህ በቁርአን አንቀጽ ብቻም አይደለም፣ በሌላም በቁርአን አንቀጽ አላህ እንዲህ ይላል፣ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። ሱብሓነላህ። በአዱንያም በአኼራም ያማረ ደስ የሚል ህይወት አኖረዋለሁ። ማንን? በአላህ አምኖ ሲያበቃ መልካም ስራን የሰራ፣ እምነት አላህ በአላህ ብቸኝነት ያመነ፣ አላህ በብቸኝነት የሚመለከው በሚል በአላህ አምኖ በብቸኝነት አላህ የሚያመልክ ሰው ዱንያውም አኺራውም የተረጋጋ ያማረ መሆኑን ይገልጻል አላህ ስብሓነሁ ወተዓላ። አያችሁ፣ ይህ ነው የምስራች ማለት። ዱንያችሁ ያማረ የተረጋጋ የሰላም ሐያት ትኖራላችሁ በአላህ በመመካታችሁ፣ አላህን ብቻ በመፍራታችሁ፣ አላህን ብቻ በመለመናችሁ፣ ወደ አላህ ብቻ በመመለሳችሁ ዱንያችሁ ያማረ አኼራችሁ ያማረ ይሆናል። እንኳን ደስ አላችሁ። አዎ የምስራች ልትባሉ ይገባል። ፈበሽር ዒባድ፣ እንደዚህ አይነት ባሪያዎቹን አላህ የምስራች በላቸው፣ አበስራቸው ይላል አላህ ስብሓነሁ ወተዓላ። አዎ ዱዓ ቢያደርጉ ምርጥ ዱዓ ነው የሚያደርጉት። ቢዘክሩ ምርጥ ዝክር ነው የሚዘክሩት። يقول رسول الله صلى الله عليه وسلم أفضل الذكر لا إله إلا الله وأفضل الدعاء الحمد لله። الله أكبر። ከዝክር ሁሉ በላጩ ዝክር لا إله إلا الله ነው ይላሉ። አዎ لا إله إلا الله የተውሒድ መሪ ቃል፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም፣ በብቸኝነት ነው ማመልክ የሚል ቃል ነው። አዎ ይህ لا إله إلا الله إياك نعبد وإياك نستعين የምንለው ነው። ሁሌም ሰላት በሰገድን ቁጥር አንተን ብቻ ነው ማመልከው፣ በአንተ ብቻ ነው የምታገዘው፣ ሌላ የለኝም ብለን የምንለው ነው። ስለዚህ ዱዓችሁ ምርጥ ዱዓ ነው። ምርጥ ዱዓ አልሐምዱሊላህ፣ ምስጋና ለአንድ አላህ ብቻ ይድረሰው። ሱብሓነላህ። አዎ የምስራች ልትባሉ ይገባል። ምርጥ የአላህ ሰዎች ማለት፣ ምርጥ የአላህ ባሪያዎች ብሎ ማለት አላህን በብቸኝነት የሚያመልኩ ሳያጋሩበት ማንንም ምንንም ነው። እነዚህ ናቸው የአላህ ባሪያዎች። እንደዚህ አይነት የአላህ ባሪያዎች ጀነት የነሱ ነች። ሱብሓነላህ። يقول الله سبحانه وتعالى من مات لا يشرك بالله شيئا دخل الجنة። يقول رسول الله صلى الله عليه وسلم من مات لا يشرك بالله شيئا دخل الجنة። እንዲህ ይላሉ ረሱል ሰለላሁ ዐለይሂ ወሰለም፣ በአላህ ላይ ማንንም ምንንም ሳያጋራ የሞተ ሰው ጀነት ገባ ይላሉ። በሌላ ዘገባቸው ደግሞ እንዲህ ይላሉ፣ من كان آخر كلامه من الدنيا لا إله إلا الله دخل الجنة። ከአዱንያ ሲለይ የመጨረሻ ቃሉ لا إله إلا الله የሆነለት፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም የሚለው ቃል የመጨረሻ ንግግሩ የሆነለት ሰው ጀነት ገባ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። የጀነት ናችሁ አላህን በብቸኝነት የምታመልኩ፣ ተውሂድ የያዛችሁ፣ ከሽርክ 100% የራቃችሁ የጀነት ናችሁ። እንኳን ደስ አላችሁ። ለሁሙል ቡሽራ፣ የምስራች አለላችሁ የተባላችሁ እናንተ ናችሁ። እንኳን ደስ አላችሁ። ከእንደዚህ አይነት ምርጥ ባሪያዎች አላህ ያድርገን። አዎ ይህም ብቻም አይደለም፣ ይህም ብቻም አይደለም። የቅያማ ዕለት የረሱሉን ሸፋዓ በማግኘት ሚወዳደራችሁ የለም፣ ሚደርሳችሁ የለም። يقول رسول الله صلى الله عليه وسلم أسعد الناس بشفاعتي يوم القيامة من قال لا إله إلا الله خالصا من قلبه። سبحان الله። أو كما قال رسول الله صلى الله عليه وسلم። የቅያማ ዕለት የኔን አማላጅነት በማግኘት ተወዳዳሪ የሌለው፣ የኔን አማላጅነት በማግኘት እጅግ ደስተኛ እጅግ እድለኛ የሚሆን ሰው አሉ ከልቡ ከቀልቡ لا إله خالص እኽላስ ጥራት ያለው፣ ከአንድ አላህ በስተቀር በእውነት የሚመለክ ማንም ምንም የለም፣ ከሁሉም የሽርክ አይነት ጣዖት ከማምለክ ከባዕድ አምልኮች በሙሉ ራሱን አርቆ ራሱን የአንድ አላህ ባሪያ ብቻ ያደረገ ሰው ነው የኔን ሸፋዓም ያገኘው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንዴት ያምራል! እንዴት ደስ ይላል! የረሱሉን ሸፋዓ ማግኘት እንዴት ደስ ይላል! የጀነት መሆን እንዴት ደስ ይላል! የወንጀል ሁሉ መማር ያስቀናል። እንኳን ደስ አላችሁ ተውሂድን የያዛችሁ፣ እንኳን ደስ አላችሁ በተውሂድ የጸናችሁ፣ እንኳን ደስ አላቸው በተውሂድ የሞቱ። ማሻአላህ። ይህም ብቻም አይደለም፣ አንድ ልጨምርላችሁ። ተውሂድ ያላቸው በአላህ ከማጋራት ከማሻረክ 100% የራቁ ንጹህ የሆኑ ከሽርክ አንድ አላህን ብቻ በማምለክ የጸኑ ሰዎች እንኳን ለራሳቸው አይደለም ለሌላውም ይሆናሉ። አላሁ አክበር፣ ለሌላውም ይሆናሉ። የቁሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንዲህ ይላሉ። አንድ ሰው ሞቶ አሉ ሰላተል ጀናዛ ላይ 40 በአላህ ማያጋሩ ማያሻርኩ ሰዎች ሰላተል ጀናዛ ላይ ከሰገዱበት አላህ ለነሱ ብሎ ይታረቀዋል፣ ሸፋዓ ይሆኑለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ከሽርክ ነፃ የሆኑ በተውሂድ የታነጹ 40 ሰዎች ሰላተል ጀናዛ ከሰገዱበት ይህን ሰውዬ ይህን ሟቹን አላህ ይታረቀዋል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አያችሁ፣ ተውሂድን አጽንተው የያዙ ሰዎች፣ ከሽርክ 100% የራቁ ሰዎች እንኳን ለራሳቸው አይደለም ለሌላውም ይተርፋሉ ነውና እንኳን ደስ አላችሁ ተውሂድን የያዛችሁ። لهم البشرى فبشر عباد ይላል አላህ ስብሓነሁ ወተዓላ። የተውሂድ ሰዎች አላህ አድርገን፣ ከሽርክ 100% አላህ ይራቀን። ይህን ዱዓ አደርጋለሁ፣ አሚን በሉ። اللهم إنا نعوذ بك أن نشرك بك ونحن نعلم ونعوذ بك اللهم إنا نعوذ بك أن نشرك بك ونحن نعلم ونستغفرك مما لا نعلم يا رب العالمين። يا الله እያወቅን ባንተ ላይ ከማጋራት ከማሻረክ ጠብቀን፣ ሳናውቅ ላጋራንብህ ላሻረክንብህ ማረን يا الله። وصلى الله وسلم على نبينا محمد وعلى آله وصحبه። እንኳን ደስ አላችሁ የተውሂድ ሰዎች።